የማቴዎስ ወንጌል ምዕራፍ 16 ላይ ያለው ክርስቶስ የሚሰራት ቤተ ክርስቲያን በሚል ባለፈውም አይተን ነበረ እና እዛ ላይ ማቴዎስ 16 ላይ ከቁጥር 15 ጀምሮ ስናነብ፣ እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አጭር ነገር ነው ጴጥሮስ የሚመልሰው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም ይልና የመንግሥተ ሰማያት መክፈቻዎችንም እሰጥሃለሁ ብሎ ይለዋል። እግዚአብሔር የተባረከ ይሁን። እና ወንድማችን ቴዲ ባለፈው ሳምንት አስተማረ። ከዛ በፊትም ደግሞ እህታችን ሪትም አስተማረች እና እነዛ የተማርናቸውን ነገሮች ከዛ በፊትም ብዙ አይተናል። ግን እነሱን የዛ extension ነው እኔ መልሼ እነሱ ያስተማሩትን ነው revise የማደርገው። መነሻው ግን ኢየሱስ ክርስቶስ የሚሰራት ቤተ ክርስቲያንን በሚል ነው። እና ሰው የሰራው church እንዳለን አይምሰለን። እግዚአብሔር በሰራው church ውስጥ ነው ያለነው። እግዚአብሔር ይመስገን። እና ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋና ምክንያት ጌታችን በዓላማ ነው ጌታ የመጣው። እና ጌታችን ኢየሱስ ክርስቶስ የመጣበት ምክንያት ቤተ ክርስቲያኑን ለመስራት ነው። እና ቤተ ክርስቲያን የክርስቶስ ናት ማለት ነው። እግዚአብሔር የተባረከ ይሁን። እና እቺ ክርስቶስ ደግሞ የሚሰራት ቤተ ክርስቲያን ዝም ብላ ተራ church አይደለችም፣ ምንም አይደለችም። እና ምንድን ነው የሚለው? To the extent የገሃነም ደጆች እንኳን አይችሏትም። በጣም ነው ደስ የሚለው። ሁሉ ችግራችን ከገሃነም በታች ነው። ገሃነምን ማሸነፍ የቻለ ሌላውን ሁሉ ያሸንፋል። እግዚአብሔር ይመስገን። አሸናፊ ናት ማለት ነው። አትሸነፍም፣ አሸናፊ ናት። እና ወስዶ ወስዶ ከምድራዊ መንግስታት ጋር አይደለም የሚለን፣ ከገሃነም ከራሱ የገሃነም በዛ ውስጥ ያሉትን ኃይላት፣ ስልጣናት፣ አለቆች እንኳን አይችሏትም። እኔና እናንተ ያለንባት ቤተ ክርስቲያን፣ ጴጥሮስ ያለባት ቤተ ክርስቲያን፣ በመገለጥ የተቀበልናት ቤተ ክርስቲያን፣ የተገለጠችልን ቤተ ክርስቲያን፣ ክርስቶስ ኢየሱስ እርሱ መሲህ እንደሆነ የገባቸው ሰዎች ያሉባት ቤተ ክርስቲያን የገሃነም ደጆች አይችሏትም። ክርስቶስ የሚሰራት ቤተ ክርስቲያን እንደሱ ናት። እና በዚህ ነው እንግዲህ በደንብ አድርጎ ነው ጌታ በዚህ በአጭር ቃል የሚገልጠው ማለት ነው። እና ከአሸናፊዎች ትበልጣለች ነው። ከአሸናፊዎች ትበልጣለች። እና ደግሞ ስልጣን እንዳላት አድርጎ ከስልጣን ጋር ነው የሚልካት። እንደምታዩት እኔም እልሃለሁ ካለ በኋላ የመንግስተ ሰማያት መክፈቻዎች ሰጥቼሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው ደግሞ በሰማይ፣ መክፈቻዎቿ እጅህ ውስጥ ገብተዋል ይላል። ይሄ በጣም አስደሳች ነገር ነው። ክርስቶስ የሚሰራትን ቤተ ክርስቲያን ነው እንጂ እኛ እንደምናስባት ቤተ ክርስቲያን እሱ ማቆም አለብን። ስለ ቤተ ክርስቲያን ያለን አመለካከት፣ ንግግር ሁሉ ሰዋዊ ይሆናል፣ ስጋዊ ይሆናል፣ ከሰው የመነጨ ይሆናል። ብዙ ጊዜ አይደለም። እኔና እናንተ ኢየሱስ ክርስቶስ በሰራት ቤተ ክርስቲያን የምናገለግል ሰዎች ነን። አሜን። እዛ ውስጥ ነው ያለን። የገሃነም ደጆች የማይችሏት ቤተ ክርስቲያን ውስጥ ነው ያለነው እና ይምታታብናል። የእኛ ሀሳብ የፊት መጨማደድ ስታዩ፣ ድካም ስታዩ፣ አንዳንድ ነገር ስታዩ፣ መቼም ይሄ ጎደለ ይሄ ምናምን እያልን በሰው ደረጃ የምንቀንሰው የምንደምረው ነገር አለ፣ የምንነቅፈው ነገር አለ፣ ደረጃ የምናወጣለት ነገር አለ። ግን already ጌታችን ኢየሱስ ክርስቶስ ደረጃ አውጥቶ አልቆ ጨርሷል። አሜን ነው። ኢየሱስ የሚሰራት ቤተ ክርስቲያን የገሃነም ደጆችም አይችሏትም። እዛ ላይ እንደ ጴጥሮስ ደግሞ በመገለጥ የሚያውቋት አንተ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነህ ያሉት ሁሉ ማንም አይችላቸውም። እግዚአብሔር የተባረከ ይሁን። እና መክፈቻዎች ሰጥቼሃለሁ፣ ታስገባለህ፣ አንተ ሰዎቹ ታስገባለህ የሚል ነው ጌታ ኢየሱስ ክርስቶስ። እና ከዛ በኋላ ሐዋርያት ሥራ ብዙ የተማርናቸው ነገሮች ነበሩ። ብዙ ወንድሞቻችን አስተምረውናል። ለጴጥሮስ ከእናቱ ማህፀን ጀምሮ አንካሳ የሆነ፣ ሰዎች እየተሸከሙ የሚወስዱት፣ እየተሸከሙ የሚያስቀምጡት ሰው፣ ከእናቱ ማህፀን ተጥመልምሎ የተወለደ ሰው ሲያገኝ piece of cake ነው የሆነለት። Imagine, imagine፣ ምንም አልመሰለውም። Brother፣ እስቲ ወደኛ ፊትህን ዞር አድርግ፣ እስቲ ዓይንህን፣ እስቲ ዓይን ለዓይን ተያይ ምናምን። እሱ በልቡ ያለው ነው። እንዲህ አይነት ሰዎች አይቶ ማያውቅ እንዴ! ምንም መድኃኒት የጠፋለት ጉዳይ ነው። ግን ሐዋርያ ጴጥሮስ key በሰማይና በምድር የሚሰራ key ሰጥቼሃለሁ ብሎታል። እስቲ አሜን። አያችሁ፣ በሰማይና በምድር የሚሰራ ቁልፍ። ሁሉም ሰው እኮ የሚዳክረው በዚህ ዓለም ላይ የሆነ ቁልፍ ለማግኘት ነው። የሆነ መግቢያ፣ ገንዘብ የሚገኝበት፣ ቢዝነስ የሚሰራበት የት ነው የምንዳክረው? እኮ ብዙ ነገር አለ። በአቋራጭ ግን ጌታችን ኢየሱስ ክርስቶስ እሱ ራሱ የዳዊት ልጅ ቁልፉ ሁሉ በእጁ ያደረገ መልሶ ለእኛ ደግሞ ሰጥቶናል። እግዚአብሔር ይባረክ። እስቲ አሜን። እና ይህች ናት ቤተ ክርስቲያን ማለት። ከጴጥሮስ ነው አይደለም እንዳልሆነ እሱ ራሱም ደግሞ ተናግረዋል። ከዚህ ነው፣ ከዚህ ከሚልከው ከአዛዡ ከኢየሱስ ክርስቶስ የተነሳ በአንዲት ቅጽበት የዚህ ሰውዬ የዘላለም ችግሩ እንደፈታለት፣ ከዛ በኋላ ያለውን ታሪክ ደግሞ ታውቃላችሁ። እና ክርስቶስ የሚሰራት ቤተ ክርስቲያን ነው የምንመለከተው ያለ ነው። ይሄ ስዕል ምን ይላል? ማንበብ ትችላላችሁ? We are the church together። እግዚአብሔር ይመስገን። እኛ ነን ቸርቹ፣ እኔና እናንተ ነን። ሰይጣን ውሸታም ነው። ያው ሁል ጊዜ ይህን እንዳናስብ፣ ይህን መልአት እንዳንቀበል፣ በተለያየ ምክንያት ቤተ ክርስቲያን እንዳትወጣና እንዳትዘረጋ ያደርጋል እንጂ ጌታችን ኢየሱስ ክርስቶስ ግን በቃ እኛ ራሳችን ቤተ ክርስቲያን እንደሆንን ይነግረናል። We are the church together። በቃ አንድ ላይ እኛ ቤተ ክርስቲያን ነን። እግዚአብሔር ይመስገን። ይሄስ ምን ይላል? ተመሳሳይ ነው አይደለም? We are the church together ነው የሚለው። እና ይሄ ደግሞ በጣም ደስ የሚለው ነገር የሆነ ልብ ቅርጽ አለ፣ የፍቅር ቅርጽ አለው። በደንብ ይታይ እንደሆነ አላውቅም። እዚህ ላይ ግልጽ ነው ይመስለኛል። እና የልብ shape ነው ያለው እና የሆነ puzzle ነው የሚያደርገው እና አንዷ ወጣ አድርጓታል መሀል ያለችው፣ አንተ ወይም አንቺ ያነሽ ነው የሚለን። እግዚአብሔር ይባረክ። ያለ እናንተ ምንም የሚሞላ ነገር የለምና ያቺ ወጣ ያለችዋ ከመሀል ላይ አውጥቶ ያመጣትን በዚህ በፍቅር አገልግሎት፣ በክርስቶስ አገልግሎት ውስጥ በቃ እኛ ስክት ብለን ነው የምንገባው። እዛ ነው በቃ እዛ ስማችሁ ከእነንትናችሁ እዛ ውስጥ አለ። We are the church together። እግዚአብሔር ይባረክ። አሜን። ይሄ አመለካከት፣ ይሄ dynamic የሆነ የጌታ ትምህርት፣ የጌታ አመለካከት ልንገነዘብለት ነው ጌታ የሚፈልገው። እኛ ነን ቤተ ክርስቲያን። አንተ ጴጥሮስ እና አንተን በመሰሉ የሕያው የእግዚአብሔር ልጅ እንደሆንኩኝ የሚያውቁና ቤተ ክርስቲያን እንደምሰራ ቤተ ክርስቲያን ሊሆኑ የተጠሩት እንዳንተ በመሳሰሉት ሰዎች ላይ ቤተ ክርስቲያንን እሰራለሁ፣ በአንተና በ confession ህ መካከል ማለት ነው የሚለው ጌታ። የገሃነም ደጆችም ደግሞ አይችሏትም ይላል። ይህስ ምን ይላል? We are the church፣ ሌላ አይደለም፣ እኛ ነን። እና እዚህ ላይ ደግሞ የሚገርመው ነገር እዛ ፍቅር የሰሩት፣ መጀመሪያ ያሳየኋችሁ ፍቅር የሰሩት ሰዎች ናቸው። ፍቅር የሰሩት የ church መንፈስ ያቺ ክርስቶስ የሰራት ቤት፣ ክርስቶስ ያቆመው ሰው ማለት ነው። ክርስቶስ ያቆማት እህት ሆነው የተገለጡ ሰዎች በፍቅር አይተናል። እዚህ ጋር ደግሞ መስቀሉን ሰርተው እናያቸዋለን እና በጣም ነው የሚናገሩ መቼም picture። አንዳንዶቹ ወደዛ እየተጨመሩ ነው፣ ግን አንዳንዶቹ ደግሞ ምን እንደሆኑ አላውቅም፣ ከዛ ደግሞ እየወጡ ነው አይደለ? እግዚአብሔር አምላክ ይጠብቀን። በጣም የሚገርም ጥሪ ነው ያደረገልን ጌታ። በቃ form አድርገውታል። መስቀል ሌላ ነገር የለም። ፍቅር ሲባል ሌላ ነገር የለም። ወንጌል ሲባል ሌላ ነገር አታስቡ። እሲዩ እኔና እናንተ ነን አሁን የገሃነም ልጆች ናቸው። የሆነ abstract ነገር የለም። የሆነ mystery የለም። አቅርቦ አቅርቦ እኛን ነው ጌታ ያደረገው። እኛን እናንተ ናችሁ church የሚለን። የመጨረሻው ይህን አንድ ነገር አሳያችሁና ግን በጣም ነው የሚገልጠው። ምን ይላል? ይሄ ደግሞ ምን ይላል? "I am the church" ይላል። እንደዚህ ደግሞ ቀረብ ስናደርገው ጥሩ ነው። ስለ ማን church ነው የምታወራው? You are the church አይደለም ወይ? I am the church። ሁሉም ሰው "I am the church" ማለት አለበት። ቤተ ክርስቲያን የሚሰራ ማን ነው? ክርስቶስ ነው። ክርስቶስ ደግሞ እኛን ይዞ ነው የሚሰራው። እኛን ነን ቤተ ክርስቲያን የሚልና እኛ ከእናንተ መካከል እንዲያው ቤተ ክርስቲያኑ እንድንከፍት እንድንዘጋ እና ደግሞ አንዳንድ ነገር እንድናደርግ እዚህ ያስቀመጠን እንጂ ከእናንተ የምንለይበት ምን ምክንያት የለም። Church ነን ሁላችን አንድ ላይ የክርስቶስ ቤተ ክርስቲያን ውስጥ የምናገለግል የእግዚአብሔር አገልጋዮች ነን። እግዚአብሔር ይመስገን። ቁልፍ የያዝን ሰዎች ነን። ፈሪሳውያን ተሰጥቷቸው ነበርና እነሱ ደግሞ ጥርቅም አድርገው ዘግተው ሰው አይገባ አይወጣ ወይ አይገቡ እሺ አልተባለም። እንደዛ እኮ ነው ጌታ እንደዛ አለ። ወይ ግባ ወይ አስገባ። ወገኖች ቁልፉ ያለው እናንተ ጋር፣ እኔ የራሴ ነው ያለኝ፣ እናንተ ደግሞ የራሳችሁ ነው ያላችሁ ሁላችን። እና በጣም ከተባረካችሁ ስለ ቤተ ክርስቲያን እንኳን ብዙ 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 ደስ የማይል ነገርም አታወጡም። እናንተ መሆናችሁ ካወቃችሁ ቤተ ክርስቲያን። እና ምንድነው ማለት ያለብን? I am the church። ኢየሱስ ክርስቶስ በመሰረታት ቤተ ክርስቲያኔን እሰራለሁ። እና መቼ እንደሰራት ደግሞ ያው ታውቃላችሁ። You are the church. We are the church together. We are the church together. All who follow Jesus all around the world፣ አረቦቹም ግብፃውያንም፣ yes, we are the church together። እስቲ አሜን። ክብር ለጌታ ይሁን። ለዚህ እኮ ነው አንዱ ሰው አንዱ አካል ቢታመም ሁላችንም አብረን እንታመማለን። አንዱ አካል ደግሞ ሲከብር ሁላችንም የምንከብረው አንድ ስለሆነን ነው ማለት ነው። We are together፣ ቤተ ክርስቲያን ነን። በዚህ understanding እንድናገለግል ነው ጌታ የሚፈልገው ያለው። እና ይሄም ደግሞ እዩት፣ አንድ ሰው ነው እና ስዕሉ አድርጓል። ምን ይላል ይሄ ደግሞ? Now you are the body of Christ. You are the body of Christ, and each one of you is a part of it. አይደለሁም የሚል ሰው ካለ እነዛ ከመስቀል እየሸሹ የሚሄዱት ሰዎች ነው። በሀሳብም በልብም ምናምን ከቅድስት ቤተ ክርስቲያን እየተነጠሉ የሚሄዱ እንደዛ መሆን የለብንም። ናችሁ እናንተ። እና እንደዚህ ነው የሰራው እግዚአብሔር። You are the body of Christ. Each one of you is a part of it. አንደኛ ቆሮንቶስ 12 ነው የሚለው። Each and every one of you. እና ይሄ ጆሮ አታስፈልገኝም፣ አፍንጫ አያስፈልገኝም፣ እግር አያስፈልገኝም ማለት እንደማትችሉ እዚህ ያለው ሰው አያስፈልገኝም የሚል ሰው በጣም ድህነት፣ ጉስቁልና ማለት እሱ ነው። We are the church together. እስቲ አሜን። ክብር ለጌታ ይሁን። You are the church. I am the church. We are the church.
እንዲህ ያለ አመለካከት ነው የሚያሸንፍ አመለካከት። ገሃነም ደጆች አይችሏትም የተባለችው ቤተ ክርስቲያን ይሄንን የሚያስቡ ሰዎች፣ የልብ አንድነት ማለት ይሄ ነው። ስለ ልብ አንድነት ብዙ ነው አይደለም የምናስበው። እንዴት ነው አንድ የሚሆነው ሰው? ሁሉም ሰው ከአንድ ብሔረሰብ መወለድ አለበት አንድ እንድንሆን? ውሸት፣ ውሸት። ከአንድ መንደር መጥተው የማይግባቡ ሰዎች እኔ ብዙ አውቃለሁኝ። እሱ አያገናኘንም። የክርስቶስ መስቀል ብቻ ነው የሚያገናኘን። እስቲ አሜን። ያ የሰይጣን ውሸት እኮ ነው። ዲያብሎስ ሰዎችን ሲያታልል ነው። You are the church, I am the church። ይሄ yes, I am the church, yes, together we are the church ማለት በምንጀምርበት ጊዜ ታውቃላችሁ ኃይለኛ እንሆናለን። የገሃነም ደጅ አያስፈራራንም። ማንም የማይችላቸው army ነው ጌታ ሊፈጥር የፈለገው እንጂ የተበታተኑ ጎጠኞች ምናምን ዝም ብለው ሀሳባቸው በቃ ምድራዊ የሆኑ ሰዎች ምናምን እንደዚህ የትም አይደርሱም። እንደዚህ አይነት ሰዎች አይደርሱም፣ የትም አይደርሱም። ያደክሟታል። እንዲያውም ክርስቶስም ያደክመዋል። ታውቃላችሁ፣ የነጠረ አመለካከት እንዲኖረን ነው ጌታ የሚፈልገው። We are the church. Yes, I am the church ስትሉ yes, together we are the church። ክርስቶስ የሰራት ቤተ ክርስቲያን እሰራታለሁ ብሎ ጌታ ከሰማይ የመጣላት ቤተ ክርስቲያን ያቺ ቤተ ክርስቲያን ነን፣ አንድ ላይ ነን ማለት ስንጀምር ኃይል ይሆናል። የልብ መሰባሰብ ይሆናል። የልብ አንድነት ይሆናል። ታውቃላችሁ፣ ያ ነው ልብ አንድነት ማለት እንጂ ስንነቅፍ ብንውል በቃ መድከም፣ መዝቀጥ፣ መውረድ፣ መዋረድ ነው የሚሆነው። You are the body of Christ። አካሉ ማለት እናንተ ናችሁ። እዛ ውስጥ አንዱን part አንተ ነህ፣ አንቺ ነህ ይለናል። ጌታ የተባረከ ይሁን። እግዚአብሔር መልካም ነው። ዓላማ ብሎ ጌታ በሚነሳበት ጊዜ ዓላማ ለምንድን ነው እግዚአብሔር በዓላማ እንደዚህ አድርጎ ቤተ ክርስቲያኔን እንደዚህ ናት፣ እዛ ውስጥ ያሉ ደግሞ ልጆቼ ቁልፉን ሰጣችኋለሁ፣ ዝም ብዬ አልለቃችሁም፣ ስልጣን በሰማይና በምድር የተሰጠኝን ስልጣን ለእናንተ አሳልፌ ሰጥቻለሁ፣ በቃ you do it, you can do it ብሎ ጌታችን ኢየሱስ ክርስቶስ ሲነግረን ዓላማ የሚለው አንድ ጸሐፊ ምን ይላል? የእግዚአብሔር ዓላማ ማለት it declares why you exist። ዓላማ ብለን መያዝ የሚያስፈልገው ነገር ለምንድን ነው የምንኖረው ብለን ለዛ ምላሽ የሚሰጠን ሀሳብ ነው ዓላማ ማለት። ዓላማ መር ቤተ ክርስቲያን፣ ዓላማ መር የሆነ ሰው ክርስቲያን አማኝ ስንሆን it captures the heart of why you are on this earth and why Jesus died for you። ይሄ ጠንቅቅ አድርገን እናውቃለን። የክርስቶስ ቤተ ክርስቲያን ዓላማዋ ግልጽ ያደርግልናል። አሁን እንደምላችሁ ከምላችሁም በላይ ነው። ገና ብዙ ደግሞ የሚያስተምሩን ሰዎች ያስተምራሉ። ለምንድን ነው የምኖረው የሚለው ምላሽ ማግኘቱ ልነግራችሁ አልችልም። በጣም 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 አስፈላጊ ነገር ነው። Why I am here for ማለት ያስፈልጋል። እሱን ደግሞ ጌታችን ኢየሱስ ክርስቶስ በቅጡ እንዲገባን ደቀ መዛሙርቱ የአሁኑ 3 ዓመት ተኩል ያስተማረው ይሄ ነው። Kingdom minded እንዲሆኑ ስለ kingdom ነው የሚያወራው ጌታችን ኢየሱስ ክርስቶስ። የእግዚአብሔር መንግስት ሌላውን ሁሉ ጥለው፣ ሌላ ሁሉ ትተው ይቺ የከበረችው ዓለማትን እንኳን የማይችሏት የእግዚአብሔር መንግስት እዛ ውስጥ እንዲገቡ እያንዳንዷን ትምህርቱ አይታችሁ እንደሆነ ጌታችን ኢየሱስ ክርስቶስ ስለ እግዚአብሔር መንግስት፣ የእግዚአብሔር መንግስት ማለት ቤተ ክርስቲያን፣ ቤተ ክርስቲያን ማለት interrelated ናቸው። እና አንዳንድ የሚመስለን ስራ ሰርተን፣ አግብተን፣ ወልደን፣ ገንዘብ ሰርተን ምናምን እና እሱ እየጎተተን እየጎተተን ዓላማችን ያስተናል።
እኔ የማስበው አሁን የምትሰሩት ስራ ደሞዛችሁ ይሰጧችኋል፣ ትሰራላችሁ፣ ምን ትላላችሁ፣ ቤትም አላችሁ። እሱ እንደ ስራ ማስኬጃ ሆኖ ዋናው ስራችሁ ግን የእግዚአብሔር መንግስት ስራ ነው። እስቲ አሜን። አዎ። እንዲያው በረንዳ ላይ ሆናችሁ እንዳትሰሩ፣ በረንዳ ላይ ሆኖ መስራት ከባድ ነው። Homeless ሆነን እግዚአብሔር ማገልገል ስለማንችል እግዚአብሔር መጠለያ ሰጠን እንጂ መጠለያ ራሱ የመጨረሻው አይደለም። Wow አሪፍ ቤት ነው የምትኖረው ምናምን ይሄ ነው አይደለም። ይብዛም ይነስም ትልቅ ይሁን ትንሽ ይሁን ራሳችን እንደዚህ lie down አድርገን ስንነሳ ግን የእግዚአብሔር መንግስት መስበክ ነው። ክብር ለጌታ ይሁን። አሜን ነው። ተነስተን ጠዋት ግን 24/7 አንተኛም። ስጋችን ካሳረፍን በኋላ የትም ይሁን የትም ጌታችን ኢየሱስ ክርስቶስ የሰማይ ወፎች እንኳን የሚገቡበት እኔም እኮ እሷንም አላገኘሁም አለ። እሷንም አላገኘሁም። ቀበሮ ጉድጓድ አለ፣ እሷንም አላገኘሁም። ግን who cares? በጣም የሚያስደስት፣ በጣም የሚያስደስት፣ ስትሞቱ ስትጨርሱ የምድር ኑሯችሁ እንኳን መለስ ብላችሁ ስታስቡ በጣም የሚያስደስት፣ በጣም የሚያስደስት ለእግዚአብሔር መንግስት መኖር ነው። እስቲ አሜን። ይኸው ሌላ ምንም አያስደስትም። ይሄ ቤታችን እኔ አሁን እኛ የነበርንበት ቤት የገዛ ነው ተሸጠ የታለ አሁን በዛም ዝር ብዬም አላውቅም ብላችኋል። እስቲ እንዲያው ሲራኪዩስ ናፈቀኝ ምናምን ወይ French Quarter ናፈቀኝ በጌታ ሄጄ እስቲ ትንሽ ያድሮ ምናምን ስመጣ የገቡ ትላላችሁ። አንዳችሁም ወደኋላ መለስ ብላችሁ አታዩት። It's ugly ደግሞ እንዲያው አሁን ያላችሁበት ደግሞ ለተወሰነ ጊዜ ያስደስታችኋል። ትንሽ ቆይቶ እሱም ይደብራችኋል። ወገኖች ልንገራችሁ፣ French Quarter ም ሲራኪዩስም ውድሄቨንም ኖርን። አሁን ደግሞ suburb Cherry Hills ምናምን ገባን። Swimming pool ያለው ምናምን ሁሉ ኖረን የእግዚአብሔር መንግስት ጋር ካልተገናኘ፣ ከእግዚአብሔር ዘላለማዊ ሀሳብ ጋር ያልተገናኘ ነገር በሙሉ መጨረሻው ላይ regret ነው። አሜን ነው። ዛሬውኑ I am church, I am the church, we are the church, I am the body of Christ የሚል ሰው የተባረከ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እንጂ ስራ በራሱ መጨረሻ አድርገን፣ ኑሮ የመጨረሻ ግብ አድርገን፣ ከሰው ሁሉ ይልቅ ምስኪኖች ይላል። ከሰው ሁሉ ይልቅ ምስኪኖች ማለት ዘለዓለማዊነት የሌለው ነገር የሚያደርጉ ሁሉ በጣም ከሰው ሁሉ ይልቅ ምስኪኖች፣ ያውም ደግሞ ከበራላቸው በኋላ። ዓላማ ብለን ስንል በቃ እስቲ clarify ያደርጋል። Why ምን እያደረጋችሁ ነው? ገንዘብ እየሰበሰብኩ ነው ካል በገንዘቡ ምን አረክበት ነው ሁለተኛ ጌታ የሚጠይቀው። እሺ ምን አረክበት? አይ በቃ ምን እንትኑም inflation ኑም high የሆነ ታውቀው የለ እንዴ አሜሪካ እኮ እንዲያው አንዳንድ ደህና የሆነ ብላችሁ ያው mortgage ኡ ታውቀው የለም። ይሄ በእግዚአብሔር ፊት በጣም በጣም የከሰረ መልስ ነው። አያችሁ፣ ሌላም ቢሰጠን ምን አረክበት? At the end of the day የምንመልሰው ነገር ይሄ ነው። ሁሉም ለእግዚአብሔር ክብር ይሁን። አሜን። የተፈጠርንበት ዋና ምክንያት ለእግዚአብሔር glory ለማምጣት ነው። Glory የሁላችንም የመጨረሻው ግቡ ለእግዚአብሔር ክብር ለማምጣት ነውና ለምን እንደምንኖር ነው በቃ እግዚአብሔር ቃል የሚነግረን። ሌላው ደግሞ በቃ life ኣችን define ያደርገዋል። Not in terms of what you think, but what God thinks። የእኔና የእናንተ ሀሳብ ሰማይ ከምድር እንደሚርቅ ነው ከእግዚአብሔር የሚርቀው። በፍጹም እኮ ነው የማይገናኘው። መልካም ሀሳብ ልናመነጭ እንችላለን፣ ጥሩ ሀሳብ ልናመነጭ እንችላለን እንጂ ያንን ከእግዚአብሔር ሀሳብ ጋር ሲገናኝ የሰማይና የምድር በጣም ሀሳቤ ከሀሳባችሁ አይገጥምም ነው ያለው እግዚአብሔር። በእግዚአብሔር እይታ፣ በእግዚአብሔር ሀሳብ እይታ ነው ነገራችን መታየት ያለበት። ወደ እግዚአብሔር ቃል እየጠለቅን ስንመጣና የእግዚአብሔር ሀሳብ ወደ መረዳት ስንመጣ ቤተ ክርስቲያን ለምንድን ነው ያቋቋማት እግዚአብሔር? እዛ ቤተ ክርስቲያን ውስጥ እኔ ማን ነኝ? ማን ነኝ? እኔ እዛ ውስጥ እኔ ማን ነኝ? ቦታ የት ነው? ምን እያደረኩ ነው?
ከእግዚአብሔር ዓላማ አንጻር ነው የምንመዝነው እንጂ ከሰው አይደለም። አንተ እኮ ትተጋለህ ምናምን ስለተባልን አይደለም። አንተ እኮ ስትሰብክ አሪፍ ነህ፣ አንቺ እኮ ስትዘምሪ ድምፅሽ ምናምን፣ በሱ አይደለም የሚለካው። እግዚአብሔር እንደሚያስበው ሀሳብ፣ በእግዚአብሔር ባህሪና በእግዚአብሔር ጥሪ አንጻር ነው የኔና እናንተ ኑሮ የሚመዘነው። እግዚአብሔርና ወደዙ ሀሳብ ያምጣን ጌታ። አሜን ነው። እግዚአብሔር የተባረከ ይሁን። ጌታ መልካም አምላክ ነው። እና it clarifies the non negotiable፣ ለድርድር የማይቀርቡ ነገሮችን በሙሉ ያስቀምጥልናል። ዓላማ ለድርድር የማንደራደርባቸው ነገር አሁን እንኳን የለም፣ ብዙ የለም እኮ። ሁሉንም ሰጥተን ሰጥተን አስማርከን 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 ጨርሰናል። እንዲያው ዝም ብዬ ትንሽ ስብከት ልጨምርበት ካልኩኝ ምንም እኮ አቋም እናጣለን። አቋም በቃ ይጠፋል። ክርስቶስ በምንም መንገድ የማይደራደርባቸው ነገሮች፣ ሐዋርያ ጳውሎስ በምንም ተአምር አንገቴን እሰጣለሁ የምንልበት ክርስቲያናዊ አቋም የመጣ ሁሉ እየወሰደን መኖር ስለማንችል ለተልእኮ ስለተወለድን ነው። ስንወለድ፣ ገና ስንወለድ ጀምሮ እግዚአብሔር ታውቃላችሁ፣ በአጋጣሚ የመጣ ሰው የለም። በአጋጣሚ በክርስቶስ አካል ውስጥ የገባ የለም። ሁላችንም unique position ይዘን የተወለድነው። ክብር ለጌታ ይሁን። አሜን በሉ እስቲ። አሜን ነው። Unique፣ ዝም ብሎ እንደ ፋብሪካ አይደለም። አንድ አይነት መልክ እየሰጠ እግዚአብሔር ያመጣ። እንደዚህ የሚባል ነገር ነው እግዚአብሔር ጋር። እኔ አሁን ቪዛ ስመጣ እዚህ DIA ሉፍታንዛ ሰውየው ፓስፖርቴንም አላየውም። ኢሚግሬሽን ሰውዬ ፓስፖርት እንትን ሰጠው፣ ምንም አላየውም። እና ቀና በል ፎቶግራፍ አነሳኝ። ልክ ፎቶ ሲያነሳኝ ታውቃላችሁ፣ ኮምፒውተሩ ጋር ሌላ ነገር አነበበ እሱ። ከአይኔ ገልብጦ የት ነበርክ ምናምን ምንም አላየም። በቃ ዝም ብሎ ያስገባኝ። አይኔ ላይ ካሜራ አደረገና ልክ አነሳኝ። ከዛ እንዲህ ሲል የሆነ ነገር አየ፣ የእኛ ነው የሚል ነው መሰለኝ። ያው ባጭሩ ሂድ ነው ያለኝ። ተገርሜ ተገርሜ እኔ እኮ የት ከርመሃል ቢለኝ አሁን የሰውዬ ምንድን ነው የምለው እያልኩኝ ነው እኮ እያሰላሰልኩ ቆመን ወረፋ ስንይዝ አይኔ ነው በቃ ያነሳኝ። ምን ማለት መሰላችሁ? ለእነሱ እንደኔ ያለ ሰው በእኔ ምስል ሊያጭበረብራቸው እስከማይችል ድረስ የአይኔን ብሌን ያውቁታል። የተለየ እንደሆነ ገብቷቸዋል። እኔ ብቻ ነኝ በዛ ካሜራ ተመርምሬ እኔነትን ሊገልጽ የምችል። Every one of you are unique to God። አሜን ነው። ከማንም ጋር እንኳን እንድንመስል አድርጎ እግዚአብሔር አልሰራንም። እንዴት እኮ ሲያየን በህብረ ቀለም አንዳችን ከደቡብ፣ አንዳችን ከሰሜን፣ አንዳችን ከምስራቅ፣ አንዳችን ከምዕራብ፣ አንዳችን እንትን በቃ አርጎ ብቻ እግዚአብሔር ነው። አቤት ህብረ ቀለም ሲወድ ጌታ፣ አቤት appreciate ለሚያደርጉ፣ I am the church ለሚሉ ሰዎች እኮ ህብር ቀለም አድርጎ እግዚአብሔር እንዴት አድርጎ ውብ አድርጎ እንደሰራት ቤተክርስቲያን የገባው ብቻ ነው በቃ እያደነቀ የሚኖረው። ክብር ለጌታ ይሁን። ልዩ የተወለድንበት ቦታም አስተካክሎ፣ ወላጆቻችንም አስተካክሎ ከማን እንደምንመጣ ገና ዘመኑ ሲደርስ ነው። ከሴት የተወለደውን ኢየሱስ ክርስቶስን መቼ ሰዓት በማን አካባቢ መምጣት እንዳለበት አንጥሮ ነው እግዚአብሔር የሚያውቀው። ምንም አንድ ሰከንድ ዝንፍ ሳይል በእናንተ በተወለዳችሁባት birthday አንድ unique ሰው እግዚአብሔር ወደዚህ ዓለም አምጥቷል። ያ uniqueness ለእግዚአብሔር መንግስት ነው። አሜን። እኔ አጭር ነኝ፣ ያምርብኛል፣ መልኬ ጥሩ ነው ምናምን ለምንለው ዝም ብሎ ዝም ብሎ ነው። ይሄ የሰይጣን ውሸት ብቻ እኮ ነው። አታምሩም የሚለን ሰው ካለ፣ አልቀበልም የሚለን ሰው ካለ፣ አልጨብጥም የሚለን ሰው፣ እነዚህ በሙሉ የሰይጣን ውሸቶች ናቸው። ሁላችሁ በእግዚአብሔር የከበራችሁ ናችሁ። ይህ መረዳት ሲኖራችሁ እንደነ ጴጥሮስ እንደውም ሰዎች ምን አሉ?
ግራ ገብቷቸው mighty የሆነ ነገር ነው የሚናገር። አሁን ጴጥሮስ ከየት እንዳመጣው አይታወቅም። ሳይታሰብ ኃይለኛ ሰባኪ ሆነ እና በቃ ሲገስጽ ሽባውን ሲተረትር አይተው በሁለት ነገር ነው የተደነቁት ሰዎቹ። እዛ ሐዋርያት ሥራ ስታነቡት አደነቁ የሚለው በሁለት ነው የተደነቁት። መደነቅ የያዛቸው አንደኛው ያ ሰውዬ መፈወሱ። ዓለም ከተፈጠረ ጀምሮ እንደዚህ ነገር አይተን አናውቅም እኛ እያሉት ተገርመው ሽባ የነበረውን ሰውዬ ከእናቱ ማህፀን አደነቁ። ሁለተኛው ግን እነዚህ መሀይማን አይደሉም እንዴ? አረ እነዚህ ሰዎች እንዴት እንደዚህ ሊያደርጉ ቻሉ ብለው በነ ጴጥሮስ ተደነቁ ይላል። እስቲ አጠገባችሁ ያለው ሰው አስደናቂ ነህ በሉልኝ። አረ በሉልኝ በደንብ፣ በእውነት ነው የምላችሁ። አስደናቂ ሰው ነው አጠገባችሁ ያለው ሰው። ክብር ለጌታ ይሁን። አሜን ነው ወይ? አረቦቹ በጣም ደስ ይላችኋል ስንላቸው በደንብ ነበር የሚሉት። እግዚአብሔር የተባረከ። አስደናቂን ተደነቁ ይላል። ከየት አመጡት ይህን ሁሉ ነገር ከየት መጣ ብለው ሲያደንቁ መልሱ ምን ሆነ መሰላችሁ? አልተማሩም፣ እውቀት የላቸው፣ ምንም ነገር የላቸውም ሲሉ ከክርስቶስ ጋር እንደነበሩ አወቋቸው። እስቲ አሜን፣ እስቲ አሜን። ከክርስቶስ ጋር worship፣ እስር ቤት worship የሚያደርጉ ሰዎች፣ በቤታቸው worship የሚያደርጉ፣ በቤተ መቅደስ worship የሚያደርጉ፣ ሲገናኙ worship የሚያደርጉ፣ ምንም ሐሜት ምናምን ይባል የለም። እዛ ጠፍቷል፣ ቀረ፣ በልቶ ያ እሳት የመንፈስ ቅዱስ እሳት በልቶታል። እስቲ አሜን። ያ የወረደው እሳት እዚህ ላይ ነው ያረፈው። ደግሞ በደንብ በእውቀት ነው ጌታ ያለው ሲልከው በደንብ በዚህ ጋር ነው የጨመረው። እዚህ ምላስም ብቻ አይደለም፣ ከዚህ ጀምሮ ነው የጨመርና ይሄ ቡና አፍልቶ church ማማት፣ ወንድም ማማት፣ እህት ማማት፣ የሰውን ክብር ዝቅ ማድረግ፣ ማዋረድ፣ ባላዩት ባልሰሙት መፈትፈት በነ ጴጥሮስ ዘመን ተበልቷል። እሳቱ ነው የበላው። ዛሬም የእግዚአብሔር እሳት ይብላው። ከየት አመጣችው እች ሴትዮ ሲባል ኦሆ ከኢየሱስ ክርስቶስ ጋር ነበረች። ከጌታ ከኢየሱስ ክርስቶስ ጋር የሆኑ ሁሉ ያስደንቃሉ። ሌላ የሚያስደንቅ ነገር የለም። PhD ብንይዝ፣ ትምህርት ቤት ብንሄድ፣ ገንዘብ ብንሰበስብ፣ እኔ እንደዛ ነኝ እንደዛ ነኝ ምናምን ብንል it doesn't amount anything። ከኢየሱስ ክርስቶስ ጋር ያለ ሰው እሱ ከሁሉ ይበልጣል። ከእንደዚህ አይነት ሰው ጋር ነው መሞት ያለብን እኛ። እኔ እሱ ነው ጓደኛዬ። እንዲህ እንዲህ አይነት ሳይ ሰዎች እኔ ምንም የፈለጉትን እኔ እንደዚህ አይነት ሰው ጋር መኖር፣ መዋል፣ ማደር፣ ሃሌሉያ፣ አብሮ መሞት የሚያስመኙ ናቸው እነዚህ። የውጭ ነገራቸው አይደለም፣ external appearance ኣቸው አይደለም። ምንም ይሁን ምንም አደነቀች ኢየሩሳሌም፣ አልተደነቀችም፣ አደነቀችም። ዴንቨር ልትደነቅም ልታደንቅም የምትችለው እንደ ባሉ ሰዎች ነው። ጴጥሮስ እኮ አንተ አይ ኬፋ፣ አንተ ሸምበቆ፣ አሁን በተናገርከው አሁን ባልከው ላይ ይሄ አለት ሆኖ church ኤ እንደዚህ ባለ ነገር ላይ እተክላለሁ። ከዛ መክፈቻዎቹን እሰጥሃለሁ። የገሃነም ደጆች don't worry፣ በሰማይና በምድር ያልከው ይሆናል ሲለው በናዝሬቱ በጌታ በኢየሱስ ተነስ ሀፈፍ አድርጓል ጴጥሮስ። አየሹ ልዩነቱ? ይሄ ሲለው ጌታ prophesy ሲያደርግለት በሱ ላይ የትንቢት ድምፅ ሲያንበለብል ጌታችን ኢየሱስ ክርስቶስ አሜን አሜን። እና ብዙ ጊዜ ይቸግራል። ደሞዛችን ምንድን ነው? ሁሉን ተከተልንህ እኮ ጌታ ሆይ ምንድን ነው የምትሰጠን ምናምን። ጌታ አንድ ሰሞን ገንዘብ ካላገኙ የማያገለግሉ ሰዎች አሉ። በቃ እግዚአብሔር material bless ካላደረገን በሱ እየለካ ነው እግዚአብሔር። በቃ በ material ካላደረገልኝ፣ እንዲህ ካልሰራልኝ፣ እንዲህ ካላደረገልኝ ምናምን፣ ካልተሟላልኝ ምናምን እኔ የማገለግልም አይመስለኝም በቃ ምናምን እያለን የእግዚአብሔር ሀሳብ በሕይወታችን እያበላሸን Why we exist ረስተነው ለእንደዚህ ነገር እየመሰለን ጊዜያችን እናባክናለን። ጴጥሮስ ከብርና ከወርቅ የሚበልጥ ነገር እንዳለው አወቀ። ሃሌሉያ፣ ሃሌሉያ። ከብርና ከወርቅ የሚበልጥ፣ እህቴ አንቺ አለሽ። አሜን። ከወርቅና ከብር የሚበልጥ ነገር ወንድሜ አንተ ውስጥ አለ። ክብር ለኢየሱስ ይሁን። ግን confess እናድርግ እስቲ። I am the church. We are together. We are a church together. እስቲ ራሳችሁ አስገቡ ወደ ክርስቶስ ሀሳብ፣ ወደ ጌታ ሀሳብ ራሳችሁ ለምን አትጨምሩ? የማትደራደሩበት መንፈሳዊ ህይወት፣ መጸለይ እኔ ካልጸለይኩ የምትሉበት፣ ወንጌል ካልሰበኩ እኔ መኖር አልችልማ፣ ባይበላ አይቀር የሚያሰኝ ነገር የለም። እንደዛ የለም። የማልቀይረው ነገር እኔ በጌታዬ በቃ የማልቀይረው ነገር፣ በቃ እኔ ለ negotiation የማላቀርበው ነገር ነው ይሄ ጌታዬ ነገር የምንለው ነገር ሲኖር እሱ ማለት በቃ ገብተናል፣ በእግዚአብሔር ዓላማ ውስጥ ገብተናል። Church እንቅር ሲሏችሁ የምትቀሩ፣ በሰው የምትደነግጡ ስትሆኑ፣ የፈለገ ሰው የፈለገ የሚያደርገን ሰዎች ስንሆን፣ no, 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 no። ዓላማ ያላቸው ሰዎች፣ የገባቸው ሰዎች non-negotiable፣ ይሄ ለድርድር አላቀርበውም። እንደነ ዮሴፍ ማለት ነው፣ እንደነ ዳንኤል የመርህ ሰዎች፣ የመርህ ሰዎች መርህ አይቀየርም። No matter what መርህ አይቀየርም። መርህ ይኑረን ሁላችንም። ክብር ለጌታ ይሁን። በጌታ ወደ ጌታ ስንመጣ፣ ወደ ቃሉ ስንመጣ፣ church ን ስናስብ፣ የእግዚአብሔር መንግስት ስናስብ፣ የዘላለም ሕይወት ስናስብ፣ መኖራችንን ስናስብ በመርህ የተመሰረተ። ቤተ ክርስቲያን እንኳን የምትመጡት በመርህ ካልሆነ 2 ሳምንት ትመጣላችሁ፣ 5 ሳምንት ትቀራላችሁ። መርህ የለንማ፣ መርህ አልባ ነው። እኔ my worship, this my worship time, this is my Sunday, my Sabbath day። እስቲ አሜን። አዎ በቃ ይሄ የጌታዬ ነው፣ ለጌታ የሰጠሁት ቀን ነው፣ የኢየሱስ ነው፣ የተቀደሰ ቀን ነው የሚል ጴንጤ ይጠፋል እንዴ? እየተለመነና እየተደወለ የሚመጣ ሰው ይሄ መርህ አልባነት ነው። መርህ አልባነት ነው። ታውቃላችሁ? No፣ የገሃነም ደጅ የማይችሏት ቤተ ክርስቲያን አያችሁ፣ እንዲህ የጸና አቋም ያላት ቤተ ክርስቲያን ናት። እግዚአብሔር ሁላችንም ወደዛ ከፍ ያድርገን። ዘመኑ ግን እንደዚህ የሚጠይቀን ይሄ የመሰለ ቤተ ክርስቲያን ሰጥቷችሁ ሰዎች እንዲህ ያለ ከተማ ውስጥ እንዲህ ላይ ሰቅሎ እግዚአብሔር ላይ ከፍ አድርጓችሁ church as usual አንችለውም። ሁላችን ተሰርተን፣ ሁላችን ታጥበን፣ ሁላችንም ደስ ብሎን we are the church together ማለት አለብን። እስቲ አሜን። ጌታ የተባረከ ይሁን። እና ጌታችን ኢየሱስ ክርስቶስ ባለፈው ከየት ነው እንዲህ አይነት አመለካከት develop የምናደርገው? እንዲህ ያለ አቋም የሚሰርጽ የኛ የምናደርገው ከየት ነው ስትሉ ከ scripture ነው፣ ከእግዚአብሔር ቃል ነው። እግዚአብሔር ቃል መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህች ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ይላል ሕጉም ሁሉ ነቢያትም ሁሉ ተሰቅለዋል።
መጽሐፉ ምንድን ነው የሚያወራው ብላችሁ የጠየቃችሁ እንደሆነ፣ ምንድን ነው Bible እስቲ ጭምቅ አድርገህ ንገረኝ እስቲ። እስቲ የእግዚአብሔር ሀሳብና ዓላማ እስቲ ንገረኝ በአጭር ቃል። እስቲ እግዚአብሔር ከኔ የሚፈልገው ነገር፣ እግዚአብሔር ከኔ የሚፈልገው ነገር እስቲ መጽሐፉን አንብቤ እኔ ማንበብም አልችልም ያደክመኛል ምናምን ያላችሁ እንደሆነ ባጭሩ ሕጉ ምንድን ነው? ነቢያቱ ምንድን ነው? ዘፍጥረት ዘዳግም እያለ እስከ አምስቱ እዛ ያሉት ነቢያቱ በሙሉ ደግሞ እስከ ሚልክያስ ድረስ ጠቅላላው ባጭር አምጣ ያላችሁ እንደሆነ ዋናው እግዚአብሔር በቃ ሰው ሁሉ እንዲያውቅለት የሚፈልገው ዋናው ሀሳብ ይሄ ነው። ጌታ አምላክ፣ ሃሌሉያ። እስቲ ጌታዬና አምላኬ በሉ እስቲ። አዎ፣ በፍጹም ልቤ ነው የማመሰግንህ የሚሉ ሰዎች ካሉ የተባረኩ ናቸው። እኔ በፍጹም ነፍሴ እኮ ነው የማመሰግንህ የምወድህ። እኔ እኮ በፍጹም ሀሳቤ እኮ ነው የምወድህ የሚሉ ሰዎች ካሉ በጣም ተባርኳል። በቃ እቺን ነው እንድንል የሚፈልገው እግዚአብሔር። እቺ ናት ታላቅ ፊተኛ፣ ታላቋም ለዚህ ነው ታላቁ great commandment ታላቅ እንደገና ደግሞ ፊተኛይቱ ቀድሞ የምትመጣ ትእዛዝ ይህች ናት ብሎ ጌታ ይናገራል። እና ሁሉም የተጻፉ መጽሐፍቶች ብታነቧቸው፣ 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 እነዛ ሁሉ ምዕራፎች ብታነቧቸው motivate የሚያደርጓችሁ፣ ዘፍጥረት ብታነቡ motivate የሚያደርጋችሁ እግዚአብሔር አምላካችሁ እንድትወዱ ነው። ነቢያትም ኤርምያስ በጣም እኔ ይከብደኛል ካላችሁ ግን ብታነቡ፣ ብታነቡ ብትሉ motivate የሚያደርጓችሁ ነው ጌታ እዚህ ላይ። ሁሉ መጽሐፍቶች ተሰብስበው encourage የሚያደርጉን እግዚአብሔር አምላካችንን በፍጹም ልባችን እንድንወደው ነው። እስቲ አሜን፣ እስቲ አሜን፣ ሃሌሉያ። ይህንን ነው የሚለውና anyway ባልንጀራህንም እንደ ነፍስህ ውደድ። እና ማርቆስ ላይ ደግሞ ተመልከቱ። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷም የምትመስል ይህች ናት። ከእነዚህ፣ እስቲ አንብቡልኝ እናንተ። አልወጣም እንዴ? ከእነዚህ የምትበልጥ ሌላ። Wow! ይሄ ነው ሀፈፍ ማድረግ ያለ። ከዚህ የሚበልጥ፣ ከዚህ የሚበልጥ አምጡ። የለም። ስለዚህ መጽሐፍት ሁሉ የሚያወሩት ስለዚህ ነው። ጸሐፊውም መልካም ነው መምህር ሆይ፣ አንድ ሰው ከእነርሱ በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እሱን ውደድ፣ ባልንጀራህን ራስህ ውደድ በሙሉ ይላል። ይሄ ደግሞ እዚህ እሺ፣ ቀዩ ላይ ምን ይላል? ከሚቃጠል መስዋዕትና እሺ ከሌላው መስዋዕት ሁሉ የሚበልጥ ነው። ነው እንዴ? በቃ ዛሬ ጌታ ይሄን ሰጥቶናል። አሜን ነው። ከሁሉም ይበልጥ። ከሚቃጠል መስዋዕትና፣ የሚቃጠል መስዋዕት ማለት ሰዎች አምጥተው ኮርማም ያምጡ፣ በግም ያምጡ፣ ፍየልም ያምጡ፣ እንደኛ አይደሉም። በመሰዋት የታወቁ ናቸው። በጣም ነው የሚሰውለት። ምን ይላል? ያመጣና አንድ ሰው ኮርማ ሲያመጣ በቃ ይሄንን የገዛሁት ይላል፣ ያመጣሁት አንዲት ሳትቀር በእግዚአብሔር ፊት ተቃጥላ የምትጨስ ናት ይላል። እስቲ አሜን በሉ። አሜን። እንግዲህ ወደ ሌላ ዘመንም ስለመጣን ነው እንጂ እንዲህ አይነት ሰዎች ደስ ይላሉ። አንድ ሌዋዊ ምንም ነገር እንዳይነካ ማንም ሰው ከዛች ጋር ፍሬምባ ምናምን አማረኝ ምናምን የለም። በሙሉ ተቃጥሎ ተለብልቦ ጭስ ይልለታል ብሎ ነው የሚያመጣው ሰው። ለምንድን ነው እንደሱ የማናደርገው? በቃ ጌታ ተቃጥልልሃ፣ ጌታ ተቃጥለልሽ። Once for all፣ ለአንዴና ለመጨረሻ ኢየሱስ ክርስቶስ በመስቀል ላይ ስለተቃጠለ አሁን አታመጡም እንደሱ። ግን በፍጹም ኃይላችሁ፣ በፍጹም ልባችሁ እግዚአብሔር የተባረከ ይሁን። ሰፊ ነገር ነው ጌታ የሚናገር፣ ግን ከዛ ሁሉ ይበልጣል ብሎ ነው የሚነግረን። እና ሮሜ ምን አለ? እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ፣ እሺ፣ ሕግ ፈጽሞታል። 365 ይሁን ያለው፣ 2000 ያለው ሕጉ ታውቁታላችሁ መቼም፣ የሕግ መዓት ነው ያለው የብሉይ ኪዳን። ሌላውን የሚወድ ሰው አሳጥሮ እኮ ነው ያመጣልን ጌታ። ሕግን ሁሉ ፈጽሞታል። እስቲ አሜን። እንዲያው ለመዘርዘር ያህል አለ፣ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለውን ከላይ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር፣ እሺ፣ የሕግ ፍጻሜ ነው። ጥቅልል እኮ ነው ያደረገው። ጥቅልል። ገላትያም እንደዚሁ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና፣ እርሱም ሕግ ሁሉ አለ እዚህ ላይ በአንድ ቃል ይፈጸማል። በአንድ ቃል አጠቃለው፣ በአንድ ቃል ካላችሁ፣ አሳጥረህ ንገረን ካላችሁ፣ በአንድ ቃል ነው የሚፈጸመው። አንድ ቃል መያዝ የሚያቅተው ሰው አለ? ዛሬ የሚያቅታችሁ ሰዎች አላችሁ? ባልንጀራህን እንደ ራስህ ውደድ። እቺ ናች አጭር ቃል። ሁላችን ይዘናታል። እግዚአብሔር ይባረክ። በጣም የሚገርም ነው መቼም እግዚአብሔር ቃል። እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው ብሎ እንዴት እንዳስቀመጠው የእግዚአብሔር ስም የተባረከ ይሁን። ከዚህ ውጪ መነካከስ ነው አለ፣ መበላላት ነው አለ። እኔ ግን እላችኋለሁ በመንፈስ ተመላለሱ ብሎ ሐዋርያው ደግሞ ይናገራል ማለት ነው። ሌላ ጊዜ እንቀጥለዋለን። ግን ይሄ ባልንጀራህን ውደድ ማለት ምን ማለት መሰላችሁ? አንድ ቃል እሱን እናነብና እንጨርስ። የ Great Commission የሚባለውም አለ፣ የሚቀጥል ነገር ነው። እግዚአብሔር ዓላማ እና እነሱ ያስተማሩትን ጠቅልል እናደርገዋለን። ግን በዚህ ላይ ይሄ ባልንጀራህን እንደ ራስህ ውደድ የሚለው ባልንጀራህን አገልግለው፣ እግዚአብሔርን ውደድ፣ ባልንጀራህን ውደድ የሚለው የባልንጀራችንን የምንወድበት መንገድ በቃ ባልንጀራችንን ማገልገል የሚለውን ነው። እንድናገለግላቸው ነው ሰዎች እግዚአብሔር የጠራን። ወይም service፣ በቃ አገልጋዮች እንደሆናችን ባልንጀሮቻችንን በፍቅር ልናገለግላቸው። በዚህ ምድር ላይ እኔና እናንተ ያለንበት የመጀመሪያው ነገር፣ የመጀመሪያውና ፊተኛቱ ትእዛዝ እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን ለመውደድ ነው። አሜን ትላላችሁ? አትርሱ ይሄንን። በእነዚህ season ኦች ይሄንን ነው እየደጋገመን የምናየው። ዋናው ነገር ነው የምናየው። በሕይወታችን ዋናው ነገር ምንድን ነው የሚለውን ነው የምናየውና የመጀመሪያ ዋናው ነገር አምላካችን እግዚአብሔርን በሁለንተናችን እዚህ ጋር ስንደርስ እግዚአብሔር ደስ እያለው ይመጣል። ክብር ለጌታ ይሁን። አሜን። እና እሱ ማለት ምንድን ነው? እግዚአብሔርን ማምለክ እንደሆነ እናብራራዋለን ሌላ ጊዜ። ግን አምልኮ፣ እግዚአብሔርን ማምለክ ዋና የተጠራ ነው። ቤተ ክርስቲያንም የተጠራችው፣ እኔና እናንተ የተጠራ ነው እግዚአብሔር አምላካችን እንድንወደው ነው። እሱን መውደዳችን ደግሞ የምንገልጥበት መንገድ እግዚአብሔር ማምለካችን ነው።
እና እግዚአብሔር ማምለካችንን በብዙ መንገድ ነው የምንገልጠው። አሁን ያቺ ብልቃጥ አምጥታ የሰበረችው ሴትዮ ዝም ብላ መሰላችሁ? ዝም ብላ የመሰላቸው ለደቀ መዛሙርቱ ነበር። ሰው ቤት አላለች፣ ምንም አላለች። ክርስቶስ ከሐሳቧ ሊጠፋ አልቻለም። ሰው እግዚአብሔር ከሐሳቡ ከልቡ ሊጠፋ ካልቻለ ምን ማለት መሰላችሁ? እያመለከ ነው እሱ። እስቲ አሜን። ትዝታዬ ነህ የሚል የለም? ግርምሽ ድሮ የምንዘምረው ትዝታዬ ነህ ቀኑን በሙሉ የሚል መዝሙር የለም? በጣም የሚገርም ነው። በቃ እግዚአብሔር ከጠዋት እስከ ማታ ስትተኙም ስትነሱም ወደ ትዝታ ውስጥ ከገባ በመንፈስና በፍቅር ናችሁ እናንተ። እስቲ አሜን። እዛ መሃል ገብቶ የሚበጠብጥ ዝንብ የለም። ዝንብ አይገባም እዛ። እነዚህ ሰዎች ዝንብ አይገባም። Fire ናቸው። ሁልጊዜ እግዚአብሔር አየዋለሁ በፊቴ ነውና ይላሉ። ሁልጊዜ መላእክት ሲወጡበት ሲወርዱበት እንዳየ እንትና በእነዚህ ሰዎች ውስጥ ሁልጊዜ ያለማቋረጥ እግዚአብሔር በሕይወታቸው ይመላለሳል። አብ አምልኮን ዲዛይን ሲያደርገው አብ በመንፈስ እና በእውነት የሚያመልኩትን ይሻል። እንደነሱ ሊፈልግ ነው የመጣው። አንቺ ሰማርያ ሆንሽ፣ እንትን ላይ የ physical activity አይደለም ማለት። በኢየሩሳሌም ካልሄድኩኝ ወይ ደግሞ በሰማርያ ምናምን በተራራ ምናምን፣ ይሄ external የሆነ ውጫዊ አፋዊ ሳይሆን ከውስጠኛው ሰውነት የሚመነጭ በሙሉ ነፍሴ፣ በሙሉ ሐሳቤ፣ በሙሉ ኃይሌ የምንልበት ያ አምልኮ ይባላል። ስናገኝ ምን ላርግልህ ጌታ? ከዛ መንፈስ ቅዱስ ሂጂና ይሄ አልባስጥሮስ ያ ውድ የሆነው ሽቶ በጠላቶቹ መካከል፣ ሃሌሉያ፣ በሚማከሩበት መካከል፣ ሊሰቅሉት በሚያንሸኳሽኩበት መካከል፣ ሊያዋርዱት፣ ልብሱ ዕጣ ሊጣጣሉ፣ ያችኛዋ ትሻለኛለች፣ ያችኛዋ ትሻለኛ፣ ራቆቱን ሊያስቀሩት በሚማማሉት መካከል ግቢና አለ መንፈስ ቅዱስ። አይ Holy Spirit፣ አረ እንደነቅ ወገኖቼ፣ ወደ መደነቅ እንምጣ። ወደ ምናስደንቅበት የህይወት style ጌታ ይጨምረን። አስደናቂ ሴትዮ ሂጂ፣ መንፈስ ቅዱስ እኮ ነው። ሂጂና በእነሱ መካከል ውስጥ በሚያዋርዱት፣ በሚያሙት፣ ሊሰቅሉት፣ ሊያጠፉት በሚማማሉበት መካከል ገብተሽ ይሄ በዓመት ቀለብሽ መጠን የገዛሽውን አንጡራ የምትሆን ያን ውሰጅና እነሱ አይናቸው እያየ ሰብረሽ በላዩ ላይ ድፊበት አላት። ምን ብትል ጥሩ ነው? አሜን፣ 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 ሃሌሉያ። እኔ ማን ነኝ? እኔ ማን ነኝ? እኔ ማን ነኝ ብላ ተንበርካ በቃ አሜን፣ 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 አሜን። የት ነው ያለው? ሰምታችኋል? የት ነው ያለው ጌታ? የት ማን ጋ ነው ያለው? የት አካባቢ ነው? በቃ በጣም ነው የምፈልገው። አረ ግብዣ ምናምን ተብሎ እነ ስምዖን ምናምን የሚባሉ ሰዎች ጋር ነው ያለው። I don't care የት እንዳለ። I will worship him wherever he is. I worship him. ሃሌሉያ። ጊዜ አይገድበኝም፣ ቦታ አይገድበኝም፣ ይሉኝታም አይዘኝም። በሙሉ ነፍሴ፣ በሙሉ ኃይሌ፣ ከነ ማንነቴ፣ ጸጉሬም ሳይቀር ተደፍቼ ኢየሱስ ክርስቶስን አመልከዋለሁ። ቋ አርጋ ላዩ ላይ ስታፈስበት በሙሉ ሰው ሽቶ ፈሶ አያሸትም? ዝም ብሎ ደስ አይለውም እንዴ? እሺ እኔም ጋር አይልም እንዴ? እንዴ አይልም? አቤት ክፋት፣ አቤት አመፅ! ለጌታ ሽቶ ፈሶ ማያደንቅ ፍጥረት። አቤት ከክርስቲያን ተንኮለኛ ይጠብቃችሁ። እስቲ አሜን። አቃቂር ከሚያወጣ፣ መስዋዕታችሁን ከሚያጣጥል፣ አገልግሎታችሁን ከሚያጣጥል ምቀኛ ያድናችሁ እግዚአብሔር። የገሃነም ደጆች አይችሏትም ተብሏላ። ይቀርብለታል፣ ይቀርብለታል፣ ይቀርብለታል። ባልንጀራዬ እንዴት ላገልግለው? እችን ልበልና ሌላ ጊዜ በስፋት እመጣበታለሁኝ። ምን አለ ጌታ? ባልንጀራህን እንዴት እንደምታገለግል ማወቅ ትፈልጋለህ? በቃ የሕግ ፍጻሜ የሆነውን ማድረግ ትፈልጋለህ? ፍቅር ነው የተባለውን ነገር እዛ መግባት ትፈልጋለህ? አትፈልግም። የምትፈልግ ከሆነ ጌታ ምን ይላል? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ፣ ዓለም ከተፈጠረበት ጊዜ ጀምሮ ሲሰራ ሲሰራ ሲያምር ሲዋብላችሁ ከዛ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ይላቸዋል። እንዴት ነው የሁሉ ለእኛ ሲል ተርቤ ይላል። ጌታ ምን አለ? ምን አለ ጌታ? ተርቤ። እና የጌታ ረሃብ አሁን ያለቀ ይመስላችኋል? አሁን ጠግቧል ጌታ? Same ዛሬም እኮ ያደርጋል። Same ባልንጀራውን እንደ ራሱ አድርጎ ለሚወድ ሰው እኮ ያደርጋል። ተርቤ፣ ተርበው እኮ አይደለም፣ ተርቤ። እግዚአብሔር እኮ አስተሳሰብ አእምሯችን እንዲቀይር እኮ ራሱ ተርቤ፣ እኔ የተራብኩት እኔ ነኝ። እና እዛ ግብፅ አይስክሬም እንብላ ምናምን ብለው አይስክሬም እዛ downtown ታህሪር ስኩዌር የሚባል አካባቢ ገዙልንና እና እዛ እነዚህ አረቦቹ እንትን ስንል እና ለማኙ በዝቷልና እኔም ራሴ ውይ እንደዚህ ይዘን አሁን ለማኝ ባይመጣ ብዬ እኔ ዘወር አልኩኝ። ከዛ ዘወር ብዬ ምን ይላሉ ሲያወሩ፣ እነዚህ እኮ ከሶሪያ የመጡ ናቸው አሉ። ወይኔ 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 አልኩኝ። እንዲያው ምን አለ እኔ በቀረብኝ ሰጠኋት። ምን ታምር ሴት በቃ ጥቁር ለብሳ ምናምን በቃ ትላለች። እኔ ግብፃውያን ለማኞች መስለውኛል። ብፈልግ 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 ከየት ትምጣ ከየት ሄደች። በቃ እንዴት እንደ ቆጨ ነግራችሁ አልችልም። ዞር ስል ሌላ ሴት ህፃን ልጅ ይዛ ምናምን ሳገኝ ነይ አንቺ ነይ ምናምን ብዬ የሆነ ሳንቲም ስሰጣት በቃ ምን እንደምትሆነው ነገር ነው ያጣችው። ከዛ የ3 ዓመት ልጇ ደግሞ ላከቻ thank you ልትለኝ፣ ሂጂ እኛ walk እያደረግን ነው የሄድን ነው ወደ ሰፈራችን ወደ ምናድርበት። ልጅቷ መጣ፣ በአረብኛ ነው ትስቃለች። ትንሽ ልጅ ናት ምናምን ምናምን thank you ምናምን ለማለት ትሞክራለች። እንደገና አውጥቼ ደግሞ ለእሷ ደግሞ የሆነ $1 ሰጠኋት ማለት ነው። አያችሁ፣ እኔ የእነዚህ ሳይሆን ያቺ ሴት ግን እስከ አሁን ትበላኛለች። I wish I know she was from Soria። ጊዜ ግን ያልፋል፣ ሳንጠቀምበት ግን ያልፋል። ምን አስጠየቀኝ እኔ ግን በቃ የለችም። አያችሁ፣ ተርቤ ብሎ የሚመጣው ባልንጀራችሁ ኢየሱስ ነው። አያችሁ፣ ተርቤ የሚሉ ሰዎች አሉ። እሺ፣ ከዛ በኋላስ ተጠምቼ ይላል። ከዛስ እንግዳ ሆኜ ገና አሁን ቪዛ ተመቶልኛ እዚህ መጥቼ መካከላችሁ ይላል ጌታ። አያችሁ፣ እንግዳ ሆኜ stranger ሆኜ መካከላችሁ ቤታችሁ አሳይታችሁኛል፣ ሰላምስ ብላችሁኛል፣ እንኳን ደህና መጣህ ብላችሁኛል። እና አገለገልኩ ልትሉ ነው? ባልንጀራዬን እንደራሴ ወዳለሁ ነው የምትሉት? እንግዳ ሆኜ ተቀበላችሁኛል ይላቸዋል። እነዛ አሪፍ ሰዎች የገባቸው ማለት ነው። ታርዤ ይላል ጌታ። ታምሜ ይላል ጌታ። እሺ፣ ታስሬ ይላል። አሁን የታሰረው ኢየሱስ መካከላችን አለ። የታመመው ኢየሱስ መካከላችን አለ።
የጠማው ኢየሱስ ማዕከላችን አለ። የታረዘው ኢየሱስ ማዕከላችን አለ። ምን ልታገለግሉ ትፈልጋላችሁ? ምን እንድናገለግል ትፈልጋላችሁ? ምን እና አገልግሎት እዚህ መድረክ ነው አይደለም የሚመስለን? እዛ እዚህ መጥተን choir ልብስ ለብሰን ምናምን ነው። አያችሁ፣ አልገባንማ። ኢየሱስ ግን አሁንም በመካከላችን አረ የሚያበላኝ ይላል፣ አረ የሚጠይቀኝ ይላል፣ አረ ቤቱ የሚወስደኝ ውሃ የሚያጠጣኝ ይላል፣ አይዞህ የሚለኝ፣ ታምሜያለሁ፣ ታስሬ እስር ቤት ውስጥ ነው ያለሁት ይላል። የጠፋው አገልጋይ እንጂ ወገኖች፣ ኢየሱስ የኛ አገልግሎት የሕግ ሁሉ ፍጻሜ የሆነው አገልግሎት ታውቃላችሁ፣ የሚጠብቅ የሚፈልግ ኢየሱስ በመካከላችን ዛሬም አለ። ይሄ ነው አገልግሎት። ባልንጀራህን እንደ ራስህ ውደድ የሚለውን ይሄ ነው። እግዚአብሔር አምላክ የአገልግሎት በር ሁሉ ይክፈትልን። ዛሬ ራሳችንን ለጌታ ሰጥተን ይኸውላችሁ፣ ኢየሱስ ሊሰራት የሚፈልጋት ቤተ ክርስቲያን ይህችው ናት። እንግዶችን የማትጠየፍ። እኔ አልሄድም፣ ቁም ነገር አድርጋ አልሄድም፣ አላይም፣ አልጠይቅም። እየከሰርን መሆናችን አልገባንም። እኔ እነሱ ሰርግ አልገኝ፣ እኔ እነሱ ለቅሶ ምናምን፣ አይ እኔ ሰው ቤት መሄድ አልወድም፣ እኔ መጠየቅ አልወድም፣ እኔ ቤቴ ሰው እንዲመጣ አልፈልግም። ልጆቼ እንኳን አይጠጉትም ሶፋዬ። ጣዖትህ ጣዖት፣ አቤት የጣዖት ብዛት፣ አቤት የጣዖት ብዛት፣ አቤት የጣዖት ብዛት፣ አቤት የጣዖት ብዛት። እኔ ማንም ሰው እንዲነካኝ አልፈልግም። እንደዚያ ሰዎች ምን ይላሉ? መቼ ተርበ ብዙ food ነበረ እኮ ፍሪጃችን። መቼ ተርበ ነው? እኛ እኮ Jesus መቼ ነው አንተ የታሰርከው ደግሞ? መቼ ነው የታመምከው ደግሞ? Jesus ይላሉ። መቼ ነው እንግዳ ሆነ ነበር church ኣችን መጥተህ? እንዲህ ኧረ አጠገብሽ ነበርኩ ነው ያለፍኩት። አጠገብ ነበርኩ። ዛሬ የመመለስ ቀን ይሆንልን። እግዚአብሔር አምላካችን ሆይ ስምህ የተባረከ ይሁን። ኢየሱስ ቤተ ክርስቲያኔን እንዲህ አድርጌ ነው የምሰራው ብለሃልና ጌታ ሆይ ወደዚች ወደ እውነተኛው ቤተ ክርስቲያን ሁላችንም ስበህ እኔ ወደ ላይ ከፍ እስባችኋለሁ ያልከው ስበት ያንተ gravity በጌታ በኢየሱስ ክርስቶስ ይሳበን። እግዚአብሔር ሆይ ሌላ gravity ሁሉ ይቆረጥ። ሌላ የሚስበን ማህበራዊ ነገር እግዚአብሔር አምላካችን ሆይ ሌላ የማይሆነው እየተሳሳብን ልናገለግል ያልቻልንበት ነገር ሁሉ ከላያችን ተነስቶ ዛሬ በእውነት ቀድሰን፣ ቃልህ ይቀድሰን፣ ቃልህ እውነት ነውና ያቆመን፣ ልቦናን ይስጠን፣ እኔንም ሕዝብህንም ያስተካክለን። ሁላችን እንቆማለን። ሃሌሉያ።